እንደምን አደራችሁ፣ እንደምን አረፈዳችሁ የቻናሌ ቤተሰቦች፣ ሰላም ጤና ይስጥልኝ ብያለሁ። እንዴት ናችሁ? ደህና ናችሁ? በርታችሁ ተመለከቱ እያላችሁ ነው ወይ? ከእኛ ጋር መልካም ነው፣ አልሐምዱሊላህ ረቢል ዓለሚን። ከእናንተ ጋርስ እንዴት ነበረ? ሀሳብ ጭንቀት ሁሉ ሰላም፣ ሁሉ መልካም። ምን ሰላም አለ? አላህ ይስጥር። እንግዲህ ሀገራችንን ሰላም ያደርግልን። ሰላሙ የሚወርድበትን ኢንሻአላህ ፈጣሪ ያመቻች በስ። እና አረ ዛሬ የምለው ምንድን ነው? በወለጋ ውስጥ ያሉ ወገኖቻችን ወላሂ እንደው ምን ያለ ጊዜ፣ ምን አይነት ሰዓትና ጊዜ አይደረስን። ሰው ሙቶ የማይቀበርበት ሰዓት እኔ እንጃ። እኔ እኮ መንግስትም እንዴት የመንግስት ኃይል በቃ እኔ ምን እንደሚባል ሁላ አላውቅም። እንደው ፈጣሪ እውነት እዛ ሀገርም እንደው ወላሂ እንጃ። በዚህ ሰዓት እንኳን ብዙ ንብረት ቀርቶ አንድ በሬ 25 ሺህ ብር፣ 30 ሺህ ብር በሆነበት ሰዓት በረት ዘግተው ያመለጡት አመልጠዋል፣ ያላመለጡትም ተገለው በቃ ሬሳቸው ይኸው አልተነሳም አሉ። አጠቃላይ በቃ መቼም ወለጋ ብዙ ቤተሰብ የሌለው ሰው ይኖራል ብዬ አላስብም። ይኖራል፣ የሁሉም ቤተሰብ ይኖራል። ያ ጅል ቀን ሰባት ሰባት በየሀገሩ ነው የበተነው። አላህ በስ ብቻ ኢንሻአላህ ይጂ ኸይር። እና ወለጋ ወጢ እንደዚህ ወደ ታች ወደ በረሃ አካባቢ ብዙ ሰዎች አሉ፣ አማራ ማለት ነው። እና ወላሂ በጣም የሚዘገንን ነገር ማለት ነው። እኔ እንጃ ብቻ ምን እንደሚባል እንግዲህ እንደው አላህ መቼም እንደው ይመልከት። ወላሂ እንደው አላህ በላውን ያወርድባቸው ኦነግ የሚባለውን ነገር ማለት ነው። የአማራ ልጅ በሄደበት ሰርቶ ከማግኘት እነሱን ጫካ ከመመንጠር ውጭ፣ ከማልማት ውጭ መቼም እዛ ሀገር ሄዶ ሌላ ተንኮልና ሴራ የሚሰራ የለም። ግን ምንድነው እየሆነ ያለው? አንድ በረት ከብት ዝግት አድርገው ወላሂ በጨለማ እኔ እኮ እውነት እንደዛ ስሰማ ማለት ነው። ሰዎቹም እንዳሻቸው በቃ የሞቱት ሞተዋል፣ ያልሞቱትም ሸሽተው ወደ ላይ መጥተዋል። እህሉም ሁሉንም ትተው ማለት ከብቶቹ ግን ከበረት ተዘግተው ወላሂ ያው ሌባ አለ፣ እነሱ ራሳቸው ያው ሌባ ናቸው መቼም ይታወቃል እንደሚወስዱ ኋላ ሲወስዷቸዋል። ግን ሁኔታውን ስታስቡት ስናስበው የመጨረሻ ወላሂ እኔ እንጃ ብቻ እንደው አላህ ኸይሩን ነገር ያምጣ። አላህ ኸይሩን ያምጣ ብቻ። ይህን ያህል ሶስት ጥንድ በሬ ቀርቶ አንድ በሬ፣ ሁለት ጥንድ በሬ ራሱ በዚህ ሰዓት ስንት ነው? ይህ ሁሉ በአንድ አካባቢ ሰው ተገደለ፣ ተፈናቀለ፣ ድረሱ ሲባል ሲጮህ የመንግስት የማይደርስበት ምክንያቱ ብቻ ምን እንደሆነ አልገባኝም። እውነት ነው ወይስ የአማራ ንብረት ቢዘረፍ ኦሮ እነሱ ቢወስዱት የሚያስደስተው ኃይል ኑሮ ነው እንጂ እውነት እኔ የአማራ እንደዛ ሆነው መንጥረው እንደዛ ሆነው ያገኙትን አማራ በሄደበት ያው መልፋት ነው መፍጋት እንደሆነ ይታወቃል። ለስራም ወደ ኋላ አይልም። የሰራ ሰው ደግሞ ያገኛል። ንብረታቸውን እዚህ ስንት ሆነው ለፍተው ያገኙትን ንብረት እንዴት ማለት ጉት አድርገው ሲመጡ ወላሂ እኔ በጣም ነው ያዘንኩት። የመጨረሻ ከብቶቹ እንደው እውነት እንደው የማይናገሩት እንደው ከብቶቹ ብቻ እኔ ወላሂ እንጃ እንደው አላህ ጌታዬ እንደው ሙሲባ ያወርድባቸው። እንደው ሙሲባ ወላሂ እንደው እንደዚህ ሆነው እንዲያፈሩትን ገንዘብ እንደው በልተውማ ኢንሻአላህ በስ ሰላም አይሆኑም ብቻ። በዚህ ሰዓት በኑሮ ውድነት ሰዓት እንደዛ ሆኖ የተለፋ የተሰራ ቤት የተቃና ጎጆ የተቃና ያገኙትን ንብረት ስንት ሆኖ ያቀኑትን ቤት እንደዚህ በተማላ በቃ ሰው በህይወቱ ባልቴት እንደው ባልቴት አሁን በህይወቱ ይቀጥላል፣ ህፃን ልጅ ይቀጥላል በህይወቱ። ወላሂ በጣም የሚከብድ ነው፣ በጣም የሚከብድ ነገር ነው። ግን እኔ እንጃ ብቻ በወሎ አሁን ወሎ አለ ውጊያው እንዳለ ነው። የወሎ የመንግስት ኃይልም አለ፣ የአማራ ክልልም ያው ሁሉም ኃይል አለ። ያው እየታገለ ነው በአቅሙ ሁሉም እየታገለ ነው። እነዛ እኮ በቃ ቶቶ ከደረሱባቸው ይገደላሉ፣ ካልደረሱባቸው ያመልጣሉ። ከዛ እንደዛ ከመሆኑ ውጭ የመንግስት ኃይል ደርሶ በቃ።
ህይወቱን የሚታደግ የለም። ያው አላህ እውነት ኢንሻአላህ ግን አላህ እንደ ሰው አይቸኩልም። እንደው በላውን ያወርድባቸው። ስንት እህቶቻችን ከውጭ ታውቃላችሁ፣ ገጠር አስቀምጠው ከቤተሰቦች ጋር ጓዛ ያስቀምጠ ስንት ሞልቷል። ምን ይደረጋል? ይዞ አይመጣ እንኳን ጓዚ ልብስ ይዞ መጣ ቀርቶ እህል ተትቶ እየመጣ ተመልከቱ። ምን ያለ ጉድ እንዲሆን ይሄ ሁሉ ቀላል ነው። ኢንሻአላህ ተሰርቶ ይገኛል። በስ እንደው የሞተ ሰው እንዴት አይቀበርም? የሚጮህም ሰው የለም። እኔ እኮ ግራ ገባኝ። ሚዲያ ሁላ በቃ የሚጮህም የለም። ስለ ወለጋ እኔ ሲነሳ አልሰማሁም። በምከታተለው ያህል ሚዲያ ማለት ነው የሚያነሳ የለም። በቃ እንዴ አሁን ቡጅራ ማለት ቡጅራ የሚባል ሀገር አለ። ከስቦ ስሬ ወረዳ ነው፣ መሀል ሀገር ነው። እሱ ወደ ላይ አሁን ከዛ ያሉት ራሱ ተፈናቅለው ከብቶቻቸው እንዴት ተዘጉ ትተው እህሉ እንግዲህ ተመልከቱ። ያንን ትተው መጡ። በቃ ዳሩም ከዳርም ያለ አማራ አብቅቷል። ኋላስ ይሄ ሁሉ ሲሆን መንግስት ለምንድን ነው የማይደርስበት? ምክንያቱ ምንድነው? እንዴት እንደው መከላከያ እንዴት እንደው ወላሂ ኧረ እኔ እንጃ። እሺ እንዲሁ የሞቱትስ በተቀበሩ ለአሞራና ልጅ መጫወቻ ሆኖ በቃ አላህ እንደው መቼም አላህ እንደው ዝም አይልም። እንደው ወላሂ ጌታ እንደው ሙሲባውን ያወርድባቸው። እንደው አላህ ሞልቶታል። እንደው ስንቱ ምስኪን የማያውቅ ምስኪን ቆፍሮ ለበላ፣ አርሶ ለበላ፣ ጭሮ ለበላ፣ ጭሮ ላቸነፈ ጎጆውን እነሱን ጅለትና ጭቅቀት እያረሱ የኩሉም በኩል የግዥን በግዥ እንትን ስላሉ ቤታቸውን ስላቸነፉ ይህን ያህል ሶስት ጥንድ በሬ ወላሂ አንድ ሰው ሶስት ጥንድ በሬ ላሞቹን ተውትና ሶስት ጥንድ በሬ ማለት ሶስት ጥንድ በሬ እንግዲህ በ25 በ25 ብታስቡት ኸላስ 150,000 ብር አካባቢ ሊሆን ነው ማለት ነው። ተመልከቱ፣ ሶስት ጥንድ በሬ ማለት ነው። በዛ ላይ እንግዲህ የአዝመራው ጉዳይ ተውት፣ የተከሰበውን ተውትና ጎተራ ጎተራ ያለውን ኧረ እኔ እንጃ፣ ኧረ እኔ ወላሂ አላህ ይድረስላቸው። በጣም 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 እንደው እንዲህ የሀበሻ ግፍ በዛ። ከሀበሻም ደግሞ የአማራ ግፍ ነው የበዛ። የአማራ ግፍ አላህ ይመልከት፣ በስ አላህ ይመልከት። ወላሂ እኔ ኸላስ እንዲሁ ንብረቱን ትቶ ሰው ከሸሸ ከመጣ ምን ይደረጋል? በቃ ምን ይደረግ? ኧረ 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 እየሆነ ያለው በጣም አሳዛኝ ነው። በጣም ከሚባለው በላይ አሳዛኝ ነው። አሳዛኝ እንዴት ይህን ያህል ጊዜ አንድ አካባቢ ሲጨፈጨፍ ኸላስ ማንም ይሰማል። እንዴት ሪፖርት የሚያደርግ እንዴት ይጠፋል ነው ወይስ አማራው ይለቅ ይለቁ ይውጡ ተብሎ ነው? በእርግጥም ይውጡ ተብሎ ነው። ኸላስ ታዲያ ንብረታቸውን እስኪያወጡ ወይም ውጡ ከተባለ ንብረታቸውን እንትን ብሎ ማስወጣት። ሰው እንደዛ አድርጎ የሞተ ሰው እንዴት አናስነሳም አይቀበርም ሲባል አላህ ኸይር ለኸይሩ ነው ኢንሻአላህ። እንግዲህ አላህ ይድረስላቸው፣ ጽናቱን አላህ ይስጣቸው ኢንሻአላህ። ብቻ ይሄን ያህል ሲሆን ስለ ወለጋ ኦሮሚያ ክልል እየተፈጠረ ላለው ነገር ለምን ሚዲያ ላይ ያለው ሰው አይናገርም? ትላልቅ ዩቲዩበሮች አሉ። በቃ መቼም ይሄን ድርጊት የማይሰማ የለም። ታይሰማ ቀርቶ አይደለም፣ ሰምቶ ሰምቶ ነው ላሽ ያሉት እንጂ በቃ ሚዲያ ላይ አልተናገረም። እንዴት ይሄን ያህል ጊዜ ከጀመረ ቆየ በቃ። አሁንማ እንደውም የአማራውን እህል እያሰባሰቡ በቃ ወደ ትግራይ ክልል ማስገባት እየተጫነ ነው አሉ። ባለፈው ራሱ ሁለት መኪና ተይዟ ምናምን ሲባል ነበር ትናንት። እና ኋላስ እዛ ያለውን የአማራውን እህል እያሰባሰቡ በቃ ወደ ትግራይ ለመጫን። ታዲያ ይሄ ሁሉ ሲሆን እንግዲህ የመንግስት አካል ሳያውቅ ቀርቶ አይደለም፣ ያው ሆን ብሎ ትቷቸው ነው፣ ሆን ብሎ ትቷቸው ነው እንጂ እውነት ይሄ ሁሉ ድርጊት እንደዚህ ሲፈጸም ጸጥ ማለት በጣም የሚዘገንን ነገር ነው። አላህ ይስጥር። 8 ቀን 15 ቀን ሬሳ ካልተነሳ ያው በቃ። ኧረ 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 እንዲሁ የአማራው ስቃይ በዛ ወላሂ። አላህ እንዲሁ ፈጣሪ ይርዳን እንዲሁ ወላሂ። አሁን የሁሉም እንደው ይባስ እንደው ኦሮሚያ ክልል ያሉት በቃ የመንግስት አካል የለ፣ ሀግም የሌለ፣ በቃ ዝም ብሎ ማታ ሌሊት አዳሩን ሲጓዝ መሸሽ፣ በቃ አዳሩን መሸሽ ነው። ሀብት ንብረቱን ትቶ ይሄ ምን እስከሚሆን ነው የሚጠብቀው? ያው እንግዲህ የሰው ህይወት ነው ጠፍቷል። ወይ አያስታጥቅ ወይ መከላከያ ይልክ። ለማንኛውም አላህ ኸይር ያምጣልን ኢንሻአላህ፣ አላህ ኸይር ያምጣ። እንዲያው ፈጣሪ ይፍረድባቸው። የሰው ህይወት እንዲህ ቀላል ነገር ባልቴት እላዋ ላይ እሳት ማንደድ ማለት እንግዲህ አላህ ይስጥር። አላ ኩሊ ሀል ኢንሻአላህ ዱአ